በምንታመም ጊዜ ለፈውስ፣ በምንታሰር ጊዜ ሰንሰለታችንን ለመበጠስ፣ መከራ በተጋረጠብን ጊዜ ከመከራችን ነፃ ለማድረግ በእኛ ዙሪያ የሚሰፍሩ፣ የሚረዱን፣ የሚያገለግሉን፣ ከመከራ ከለላ የሚሆኑልን፣ ክንፈ ረድኤታቸውን ዘርግተው የሚጠብቁን መሆኑን መጽሐፍ ቅዱስ ይነግረናል። በትንቢተ ዳንኤል ምዕራፍ 3 ቁጥር 28 ላይ ሰለስቱ ደቂቅ ናቡከደነጾር አንስቶ ወደ እሳት ወረወራቸው ነው የሚለን። ይህኔ መልአኩ ቅዱስ ገብርኤል እየበረረ መጣ። የእሳቱን ነበልባል መታው፣ ውሃውም ወደ ጠዋት ጤዛነት ተለወጠ። ከእነሱ ጋር በእሳቱ ነበልባል መካከል እየተመላለሰ አብሯቸው ያመሰግን ነበር ነው የሚለን። ሲጠየቁ ናቡከደነጾር ሲጠይቃቸው እነሆ እኛ ሶስት ሰው ጥለን ነበር፣ አንደኛው ግን የእግዚአብሔርን ልጅ መልክ ይመስላል በማለት መስክሯል። እሱም መጥቶ ውጡ ካላቸው በኋላ ከእሳት ወጥተው ማን አዳናችሁ ሲባሉ እግዚአብሔር መልአኩን ልኮ ከሚነደው ከእሳቱ ከነበልባሉ አዳነን እያሉ መስክረዋል። በትንቢተ ዳንኤል ምዕራፍ 6 ይኸው ተመዝግቧል። ዳንኤል ወደ አንበሳ ጉድጓድ ሲወረወር አጥንት ነክሶ ደም ልሶ ስጋ ነክሶ አጥንት ከስክሶ የሚኖረው አንበሳ አንደበቱ ተዘግቷል። ይህን ያደረገው ከሰማይ የወረደ ከሰማይ የተላከ የማን መልአክ? የእግዚአብሔር መልአክ ነው። በዚህ መልኩ ሰማዕታት ወደ ነደደ እሳት ሲጣሉ እሳቱን በማብረድ ሰውነታቸውን ሕይወታቸውን የሚታደጉ፣ ለአንበሳ ሲወረወሩ የአንበሳውን አፍ የሚዘጉ መላእክት ናቸው። ይሄ እርዳታቸውን ያሳየናል። አማላጅነታቸውን ደግሞ እንዲያው እሱን ማሳያ የሚሆነንን አንድ ሁለት ጥቅሶች ልጨምር። በትንቢተ ዳንኤል ምዕራፍ 12 ከቁጥር 1 ጀምሮ ስለ ሕዝብ ልጆች የሚቆመው ታላቁ አለቃ ሚካኤል ይነሳል። እስኪ በሉት ይህን ቃል፣ ስለ ሕዝብ ልጆች የሚቆም
ስለ ሕዝብ ልጆች የሚቆም ታላቁ አለቃ ሚካኤል።
ታላቁ አለቃ ማን አለ? ስለ ማን የሚቆም አለ?
ስለኛ።
ስለ ሕዝብ ልጅ የሚቆም። መቆም የሚለው አማላጅነትን የሚያሳይ ነው። ለልመና በእግዚአብሔር ፊት ስለ ሕዝብ፣ ስለ ምእመን፣ ስለ ቅዱሳን የሚቆም ማለት ነው። የሚያማልድ ማለት ነው። አማላጅነታቸው እንዲህ ተገልጧል። በትንቢተ ዘካርያስ ምዕራፍ 1 ከቁጥር 1 ጀምሮ ስናነብ እኒህን 70 ዓመት የተቆጣቸውን የእስራኤልንና የይሁዳን ሕዝቦች የማትምራቸው እስከ መቼ ነው ይላል መልአኩ። የእግዚአብሔር መልአክም እንዲህ አለ፣ እኒህን 70 ዓመት የተቆጣቸውን ሕዝቦችን የማትምራቸው እስከ መቼ ነው? ማራቸው፣ ይቅር በላቸው ማለት ነው። ይህ በጥያቄ የቀረበው አማላጅነታቸው በዚህ መልኩ ተገልጧል። ይሰግድ በብረኪሁ እስከ ይመጽእ ስርየት ለኃጥአን ይላል ቅዱስ ሚካኤልን። ለኃጢአተኞች ይቅርታ ከእግዚአብሔር ዘንድ እስኪሰጥ ድረስ በመንበሩ ፊት ይሰግዳል፣ ይንበረከካል ነው የሚለው። ለዚህ ምስጋና ያቀርባል፣ ለምዕመናን ልመና ያቀርባል እና አማላጅነታቸው እርዳታቸው በቅዱሳት መጻሕፍት በግልጽ ተጽፏል። ከስጋዊ መቅሰፍት ከስጋዊ መከራ ለማዳን ብቻ አይደለም የሚላኩት፣ የሚማልዱት የሚለምኑትም ስለ ስጋችን ብቻ እንዳይመስላችሁ በነፍሳችን ድነት ጉዳይም የሚላላኩ ናቸው። ሐዋርያው ቅዱስ ጳውሎስ ይህን ገልጦታል። ዕብራውያን ምዕራፍ 1 ቁጥር 14 ላይ አኮኑ ኩሎሙ መላእክት መንፈስ እሙንቱ እለ ይትፌነው በእንተ ዘሀለዎሙ ይረሱ ሕይወተ ዘለዓለም። እነዚህ መላእክት የዘላለም ሕይወትን ይወርሱ ዘንድ ስላላቸው ሰዎች የሚላላኩ ረቂቃን መናፍስት አይደሉምን? ይለናል። የዘላለም ሕይወትን ለማግኘት በምናደርገው ጉዞ እኛን ለመርዳት የሚላላኩ፣ ሰማዕታትን በገዳም እንዲጸኑ የሚራዱ መላእክት ናቸው እና ለነፍሳችንም ለስጋችንም ድነት እርዳታ ያደርጋሉ፣ ይላላካሉ ነው። ምሉ ናቸው ወይስ አይደሉም የሚለው የመጨረሻው ጥያቄ ነው። ምሉ በቦታ ሁሉ የሞሉ አይደሉም፣ በአካል ውስን ናቸው። ነገር ግን ውስንነታቸው የትኛውም ቦታ ላይ ከመድረስ አይገድባቸውም። የእኔ ዓይን አሁን ትንሽ ናት፣ የሁላችሁም ዓይን ትንሽ ናት። ቀና ስትሉ ሰማይ ላይ እዚህ ደመናው ላይ ለማረፍ ስንት ሰከንድ ይፈጅባታል? ሲቀና በሉላችሁ ስንት ሰከንድ ፈጀ?
ቀና ብላችሁ አይናችሁ እዚያ ላይ ለማረፍ ስንት ጊዜ ፈጀበት? ይህ አይናችሁ ሙሉ ስለሆነ አይደለም። አይናችን ውስን ናት። ነገር ግን ቀና ባለችበት ቅጽበት ከብርሃን ጋር ተዋህዳ አሰበችው ላይ ብርሃን የሚደርስበት ላይ ለመድረስ ጊዜ አይፈጅባትም። መላእክትም ውስን ናቸው። መሄድ ፈለጉበት ቦታ ላይ ለመድረስ ግን ከዓይናችን ብርሃን በፈጠነ ሁኔታ አሰቡት ላይ መድረስ ይቻላቸዋል። ያን ፍጥነት በሰው መለኪያ መለካት አይቻልም።
ያደረክልኝ ነገር የሰራህልኝ ስራ መድኃኔዓለም አወጣኝ ከመከራ በቃል ጉልበት አይወራ። ያደረክልኝ ነገር የሰራህልኝ ስራ መድኃኔዓለም አወጣኝ ከመከራ በቃል ጉልበት አይወራ። መስቀል ተሸክመ በደብረ ዘይት እኔን በመከራ ዳግም ወልደ በክብር ተሻገርኩ ክሰልኝ በሕይወት አቆምከኝ ወቅልኝ በክብር ተሻገርኩ ክሰልኝ በሕይወት አቆምከኝ ወቅልኝ። ያደረክልኝ ነገር የሰራህልኝ ስራ መድኃኔዓለም መድኃኔዓለም አወጣኝ ከመከራ በቃል ጉልበት በእጃችሁ።
በእግዚአብሔር ሕሊና ውስጥ መታሰቧ ምንም የሚገርም ነገር የለም። የሚገልጠው እግዚአብሔር አዋቂ፣ ፍጹም አዋቂ፣ የእውቀት ተከፍሎ የሌለበት፣ እኛ አንድን ነገር ከመስራታችን በፊት ከሆነ ጊዜ በፊት ላናውቀው ላናስበው እንችላለን። በእርሱ ዘንድ ግን የማይታወቅ ነገር የሌለ መሆኑን የምንረዳበት ሀሳብ ነው። በጣም ብዙ ጥቅሶች እናገኛለን። ወዘእንበለ ንስአሎ ይሁብ ፍትወተነ በመጽሐፍ ተጽፎ እንደምናገኘው እኛ አሁን ሳንለምነው ገና እኛ ሳናውቀው በእሱ ዘንድ ግን የምንለምነው ሀሳባችን ወደዚህ ስንመጣ ያላሰብነው እዚህ ያሰብነው አለ። እርሱ ግን ከዚህም ሳንመጣ ሳናስበው ቀድሞ የእኛ ሀሳብ ምን እንደሆነ ያውቃል አያውቅም? ይሄ ነው ሀሳቡ። እመቤታችን በአምላክ ሕሊና ታስባ ትኖር ነበረ ማለት ይሄ ነው። በአንድ የመጽሐፍ ቅዱስ ጥቅስ ይሄን ሀሳብ ልቋጭ። ቅዱስ ጳውሎስ በኤፌሶን መልእክቱ ምዕራፍ 1 ቁጥር 4 ላይ እንደዚህ ይላል፣ ዓለም ሳይፈጠር በፊቱ ቅዱሳንና ነውር የሌለን በፍቅር እንሆን ዘንድ በክርስቶስ መረጠን ይላል። ዓለም ሳይፈጠር በፊቱ ቅዱሳንና ነውር የሌለብን እንሆን ዘንድ በማን መረጠን? እስኪ በክርስቶስ በሉ። በክርስቶስ ሰው መሆን ዓለም ሳይፈጠር በፊቱ ቅዱሳን እና ነውር የሌለብን፣ ይኸው ዓለም ሳይፈጠር እኛ አልነበርንም። ይሄ ማለት ልጅነት እንደምናገኝ
ስለሆነ ጥያቄውን ከልብ ተከታተሉ። በመቀጠል መምህር፣ ጾመ ሐዋርያት በተለምዶ የቄስና የመነኩሴ ጾም ነው ይባላል። እንደሚባለው የቄስና የመነኩሴ ጾም ነውን? ጾመ ሐዋርያት እንዴት ብንጾመው በረከት እንዴት እናገኛለን? አብይ ጾምን ጾመን ጾመ ሐዋርያትን ብንሽር፣ ጾመ ፍልሰታን ጾመን ጾመ ነቢያትን ብንሽር ጾማችን ፍጹም ይሆናል ወይ? በዚህ እስኪ አጠር ያለ።
እሺ፣ እግዚአብሔር ይስጥልን። ይሄን ጥያቄ የኔታ ቢመልሱት ቄሶችን የተመለከተ ስለሆነ መልካም ነበረ። የሆነ ሆኖ በተለምዶ የሚባል አነጋገር ነው። ባጭሩ ጊዜ ሳልወስድ ይሄን ሀሳብ ለማብራራት በተለምዶ በተለይ ጾም የሚያስቸግራቸው ሰዎችና መብላት የሚፈልጉ ሰዎች ያመጡት ጥቅስ ነው። ጾመ ሐዋርያትና ጾመ ነቢያት ችግር የለውም ከሚል ሀሳብ ነው የተጀመረው። ስለዚህ አንድ ጥያቄ ወደ እናንተ ባቀርብ ደስ ይለኛል፣ በአጭር ቃል እንድትመልሱልኝ። ክርስቶስ ለማን የሞተ ይመስላችኋል?
ለእኛ።
ለእኛ፣ ለቄሶች ብቻ አይደለም?
ለመነኩሴዎችስ? ይሄ አሁን የምናነሳው እንደሚታወቀው ክርስቶስ